የመጣሁት ለመጀመሪያ ጊዜ ተጋብዤ ነው እና ስመጣ በጣም ደስ የሚል ነበረ። እዚህ ያለው ጉባኤው በጣም ደስ ይላል፣ ፕሮግራሙ በጣም ደስ ይላል። ግን እኔ ብዙ ቦታ ሄጄ አላቅም። እንደዚህ ሌላ ቦታ ራሴ church ነው መጀመሪያ የምካፈለው። ግን የዛን ጊዜ ተጋብዤ ስመጣ ጽፌ ነበረ የመጣሁት። እዚህ ስመጣ ለመጀመሪያ ጊዜ ነው። ግን ለመጀመሪያ ጊዜ መልስ መመለስ አለበት። እኔ የትም ሄጄ አላቅም። ስለዚህ እግዚአብሔር ሊናገረኝ ከዛ ደግሞ ያለኝን ነገር ሊፈታ ነበረ ጠይቄ የመጣሁት። አምኜም ነበር የመጣሁት። ስመጣ ቃል በጣም ደስ የሚል ፕሮግራም እሁድ ቀን ነበረ፣ የጌታ እራት ነበረና የጌታ እራት ተካፍዬ በጣም በመንፈስ ቅዱስ ተነክቼ ነው የሄድኩት ወደ ቤት። እና ቤቴ እኛ የጸሎት ቤት ነው። እኛ ቤት በጣም ይጸልያል። ግን ስንጸልይ ያልተመለሰ ጥያቄ ለእኔ ነበረኝ። ከዛ እሁድ ቀን ተካፍዬ ሄጄ ሳምንት ሳይሆን በመሀል አርብ ህዳር 19፣ ልጄ 2 ዓመት ከ4 ወሩ ነበር። ሁለት ልጆች አሉኝ፣ ወንድ ልጆችና ሁለተኛው ልጄ በጣም challenge የበዛበት ነበረ። ከዛ አይሄድም ነበረ። አንደኛው የመጀመሪያ ልጄ በ1 አመቱ ነው የተራመደው። ሁለተኛው ልጄ 2 አመት ከ4 ወር ሆኖት አይራመድም። አለመራመድ ብቻ ሳይሆን በቂጡ ነበር መሄድ የሚፈልገው እና ብዙ ሰዎች ቂጡ ላይ እሳት አድርጊበት ምናምን ምናምን ይላሉ። እና ግን እኛ ቤት በጣም ስለሚጸለይ እግዚአብሔር አንድ ቀን ያነሳዋል ብዬ አምናለሁ። ግን ሁልጊዜም አንድ ቦታ ደግሞ ቦታ አለ የኛ ነገር የሚፈታበት፣ ያንን አምናለሁ። ከዛ ቦታ አለ። ስለዚህ አምኜ የመጣው አርብ ቀን እኔ ሌላ ፕሮግራም ሄጄ ስመጣ ልጄ እየተራመደ አገኘሁት። እና በጣም ደስ አለኝ። በቃ አለቀስኩ፣ ተንበረከኩ። ምንም ምላሽ ልሰጥ አልችልም ለእግዚአብሔር ከምስጋና ውጪ። ለዛ እንደዛ ሆን በቃ እንደዛ አለፈ እና ሲራመድ ደግሞ በደንብ አይራመድም። ያው እግዚአብሔር ፈተቷል፣ ግን ትንሽ ትንሽ ነው የሚሄደው። እና የሆነች ያቺ የጠራችኝ እህት እዚህ ጉባኤ ውስጥ አለች። እሷም አሁን እና ዘይት ቀንሳ ሰጠች ከአንድ 15 ቀን ከወር በኋላ። ከዛ በደንብ ስለማይራመድ ሻወር ሲወስድ ሁሌ በቃ ቀባዋለሁ እግሩ ይራመድ በኢየሱስ ስም እያልኩኝ አምኜ ያንን ዘይት እየቀባሁት እግሩን ወገቡን በቃ ወገቡ እንዲህ ጥንክር ብሎ አይቆምም። መራመድም ቢጀምርም ሽምንምንምድ እያለ ይወድቃል። እና ከዛ ያንን ዘይት እየቀባው እየቀባው በደንብ መራመድ በደንብ መሮጥ ጀመረ። አሁን
ክብር ለእግዚአብሔር ይሁን። መጀመሪያ ስትመጪ ምን ወር ላይ ነበር የመጣሽው?
ህዳር ነበረ። ህዳር የመጀመሪያው የጌታ እራት የሚወሰድበት ነበረ። ሲቀጥል ደግሞ በ19 ነው አርብ ቀን ነው እየተራመደ ያገኘሁት። ከዛ በኋላ በደንብ መራመድ ጀመረ። አሁን እየሮጠ ነው እና
ሃሌሉያ። እዚህ የጋበዘች እህት አለች። የጋበዘችሽን እህት እንጥራት። ስሟ ማነው ስሟ?
ይቻላል።
ምን አሉ? እሺ፣ ክብር ለእግዚአብሔር ይሁን። አጨብጭብላት። እሺ፣ ምን አለው? አንቺ ደግሞ የነበረውን ነገር ታውቂያለሽ። ያለውን ነገር ንገሪን እስቲ።
ስሟ መሲ ይባላል። እኔ እሷን ማቃት ሐዋሳ ነው ማቃት፣ ግን 2 ቀን ነው ሐዋሳ ያየዋት፣ 2 ቀን 3 ቀን ቢሆን ነው። እና አዲስ አበባ ከገባን በኋላ ወደ ክርስትና ውስጥ ስንመጣ ስልኬን ፈልጋ አገኘችኝ፣ በህልሟ አይታ አየሁሽ ብላኝ ማለት ነው። እና 2 ዓመት እኛ ተገናኝተን አናውቅም፣ በስልክ ነው የምናወራው። እና እንገናኝ እንጸልይ ትለኛለች። አይ እኔ አይመቸኝም ነው ምላት። እንጸልይ ትለኛለች፣ እኔ አይመቸኝም እኔ ልቤ አልሞላም እላታለሁ። ግን አንድ ቀን በጣም ስትጨነቅ ነይ አልኳት፣ እኛ church ነይ፣ እዛ ትጸልያለሽ፣ እዛ ይጸለይልሻል፣ ነገርሽ ይፈታል አልኳት። መጣች። ብዙ ነገር ነው የሆነላት፣ ብዙ ነገር ነው የምትመሰክርልኝ። ያው ዋናው የልጇ ስለሆነ ነው የምትናገረው። በጣም ብዙ ነገር ነው ሁሌ የምትነግረኝ፣ ሁሌ የምትደውልልኝ፣ ሁሌ ነው ሁሌ የምትነግረኝ ማለት ነው። በቀን በቀን ነው የምትደውልልኝ። በቀን ሁለቴም ትደውላለች።
ምስክርነት በዛ። ስለዚህ አስተላልፊ ወደ ሌላ ንገሪ፣ ለእኔ ላይ በዛ ብያት ነው የመጣችው።
ክብር ስጡላቸው። ሃሌሉያ! የእግዚአብሔር ስም ብሩክ ይሁን። የምትጨምሪው ነገር ካለ እድሉን ልስጥሽ።
የምጨምረው ነገር ስለዚህ ቸርቹ አሁን እዚህ ስናመልክ ሚዲያ ላይ እንደምናየው ሚዲያ ላይ በጣም ትንሽ ነው የሚቀርበው እና ሁሉ ፕሮግራም ቢቀርብ ከፕሮግራም መሪው ጀምሮ በጣም የሚገርም እሳት ነው። እኔ ቅድም እዛ ሆኜ የተናደርኩ ነበር። የፕሮግራም መሪውን ቃል ሳልሰማ ምን ሳለ ከመጀመሪያው ጀምሮ ቢተላለፍ ብዬ ሰው የሚታነጽበት ሊሆን ይችላል። እና ፓስተር ደግሞ ጌታ ይባርክላለሁ። ለምን ቃል ላይ መሰረት አድርጎ ስለሚያስተምር ብዙ ጊዜ ከቃል መሰረት ሲሆን ሰው ለመተከል አይቸገርም። እና አመሰግናለሁ በዚሁ።
የክርስቶስ ተልእኮ ተልእኳችን ነው።